እኮ ለእኔ ያሳይታኛለች። እኔ ቤትሽን ከፍተሽ ረገጥሽኝ፣ ሰደብሽኝ፣ ተናገርሽኝ፣ ገላመጥሽኝ። እኔ እና አንቺ እንጀራ ቆርሰን በልተን አናውቅ። የተገናኘ ነው ሚዲያ ላይ፣ ማቀሽ ሚዲያ ላይ ስትሰደቢ ከጎንሽ ቆሜያለሁ፣ ስትሳሳቺ መክሬሻለሁ። በብዙ የምችለውን ነገር አይ ብዬሻለሁ። እንደዚህ እንደዚህ ተብሎ የሚለመንበት situation ላይ አንቺ እኮ እንደዚህ እንደዚህ ነው ያልሽኝ። ከአዶናይ ወዲህ ከነቃክ ንቃ። ዲያስፖራ ከነቃክ ከአዶናይ በኋላ ንቁ። አሁንም ቢሆን መጣራትና ትላንትና እሷን ልክ ነች ብዬ የቆምኩ አስመስላችሁ ስታብዱ ስትጮሁ አይቻችኋለሁ። የእሷ ጥፋት እንዳለ ሆኖ ማኔጀሯ ጋር ያለውንም ስህተት መጠየቅ ስላለብን ጠይቄያለሁ። ጥያቄን የጠየቅኩት ያ ማለት እኔ እሷን ደግፌ ቆሜያለሁ ማለት አይደለም። በፊት ለፊት በፔጄ ነው አይኗን ፍጥጥ አድርጋ መኪኖቼን አልሸጥም፣ ካሰራልኝ ያሰራልኝ ግን አልሸጥም ነው ያለች። እመኑኝ እኔ እየዋሸው አይደለም እያለች ነው እንግዲህ ነገረች። The next plus ደግሞ ህዝብን ጥፋተኛ አታድርጉ። ስህተት ስትሳሳቱ ራሳችሁን ችላችሁ ተሳሳቱ። አዎ፣ ስህተት ስትሳሳቱ በጣም ያሳፈረኝን part ሽን ልንገርሽ። መኪናው የኔ ነው በይ ተብያለው። Which is በጣም የሚያስጠላ። ማን ያለሽ ሰው? ምን አይነት ሰው? ኢትዮጵያውያን ህዝብን ለመውቀስ አንቺ ምንም አታውቂም፣ ሰው መክሮሽ ነው ያልሽው። ያ የመከረሽ ሰው እኮ ከህዝቡ part አንዱ ነው። ከኢትዮጵያ ህዝብ አንዱ ክፍል ነው የመከረሽ። ለእያንዳንዱ ጥፋትሽ ህዝብን ተጠያቂ ለማድረግ አትሞክሪ። Which is wrong። መናገር ያለብኝን እያብራራው ህዝቡ እንዲገባው እናገራለሁ። እኔም አንዷ የሚዲያ ሰው ነኝ። ተጽዕኖ ስለፈጠርን መሰለኝ እኮ ስማችን ተጠርቶ ወደኛ የተመጣው። በእያንዳንዱ ጥፋትሽ እኔ ምንም ስለማላቅ፣ እኔ አላቅም፣ እኔ አላቅም፣ አላቅም እኮ አያድንም። አላቅም ከተጠያቂነት አያመልጥም። አላቅም ስላልሽ ከተጠያቂነት አታመልጭም። ቼክ ስለጻፍሽ አይደል? አጻጻ ወይ የቼክ ነገር ስላልገባሽ ስለማታቂ ነው። ግን ስለጻፍሽ ተጠያቂ ነሽ። አላቅም ብትይው ፍርድ ቤት ከተጠያቂነት አታመልጭም። በደንብ አድርገሽ እየደጋገምሽ ስማችንን የጠራሽው ምርር እያላችሁ ዋጡት። ተጽዕኖ ስለፈጠርን፣ ተደማጭነት ስላለን፣ ወዳጅ አድናቂ ተከታይ ስላለን፣ እኛም ብሎ ሰው ስለሚረዳ፣ እኛ ቤት ዲያስፖራ ስለሚበዛ ላቃጥላችሁ እንጂ በደንብ ቁጭ ብላችሁ ስሙ። ዲያስፖራው እኛ ስጥ ስንለው ኪሱ ስለሚገባ ቀጥል እያላችሁ ስሙ። አድናቂ ስላለን፣ ወዳጅ ስላለን፣ የማዳም ቅመሞች እኛም ብለው መዥረጥ ስለሚያደርጉ፣ የዚህኛው ወር አልቆባቸው ከዛኛው ወር ተበድረው በስማችን ስለሚሰጡ፣ ቤታ ሲባል ስለሚያወጡ፣ ጉቺ ሲባል ስለሚያወጡ ነው ቤታዮ ጉቺው ቤታው የተባል ነው። ያ ይሄ ነው ያለው እውነት። ምርር እያላችሁ ዋጡት። እኛ ደግሞ ባልገባን ነገር አንሳተፍም። አቁሙ ድራማችሁን። ይዛችሁ የመጣችሁት ድራማ ሶስት መኪና ላይ መኪና አልሸጥም ነበረ። ከዛ መኪና ካልተሸጠ አንረዳም ስንል ደግሞ ቀይር አድርጋችሁ መኪናው ኪራይ ነው። 3 ዓመት ስታላግጡብን የነበረው ይሄን ገዛው፣ ይሄን ገዛው፣ ተለወጥኩ፣ ሰራው፣ እንደኔ ስሩ፣ ምን አባታችሁ በዚህ ግቡ፣ በዚህ ውጡ። ህዝቡ እኮ ገዝቶም order አድርጎም ተረግጦም order ኡም ዘግይቶበት ቲጂ እኮ ሚሊየን ጥፋት አለሽ እኮ። በጣም ብዙ ሰው እኮ እኔን እንኳን በዛ ሰዓት ምከሪያት እያለ እኮ ስንት ሰው ስንት ነገር ብሎኛል። ስንት ጊዜ ነግሬሻለሁ። ተረጋጊ፣ ተስተካከይ፣ እንዲሁኝ እንዲሁኝ። የዛ ሁላ ተጠራቅሞ ነው all the way ይሄ የመጣው። ሆቴሉ የእሱ አይደለም። Okay, so የትኛው ሆቴል ማስመረቂያ ነው የሁላ ብር የወጣው? Are you guys are thinking we are stupid? እንደ ደደብ ነው የምትቆጥሩን? ሆቴሉ የእሱ አይደለም። Okay፣ የእሱ አይደለም። እሺ፣ ለየትኛው ሆቴል ማስመረቂያ ነው አንድ ነጥብ ምናምን ሚሊዮን የወጣው? Guys፣ ለምንድነው ሰውን ግን ዝም ብለህ እመን የምትሉት? በቃ ዝም ብለህ እርዳ ነው እኮ የያዛችሁት። ዝም ብለህ እርዳ እያላችሁ ያላችሁት ይሄ ነው። እውነታችሁን። At least አዶናይ አልለመነም፣ እርዱኝ አላለም። እኛን እንፈልገን የረዳ ነው። ግን ቢሆንም ለረዳው ህዝብ ክብር ሊገባው ክብር ሊሰጥ ይገባል። በሰዓቱ ደስ ብሎት እልል ብሎ የተቀበለው አይደል? እንደ ድንገት መጥቶ ህዝቡን disrespect ማድረግ fair አይደለም። ምንድን ነው የምታወሩት?
ሆቴሉ የእሱ አይደለም ይሉናል። Okay፣ ሆቴሉ የእሱ አይደለም። ለየትኛው ሆቴል ማስመረቂያ ነው ያ ሁላ ሰው የተጠራው? ያ ሁላ ሚሊየን ብርስ እዳ የተገባው ሆቴሉ የእሷ ካልሆነ kitchen ኑን ለማስመረቅ ነው? ለ kitchen ምርቃት ነው ያ ሁላ ብር የወጣው? ምን አይነት ሿሿ ነው የምትሰሩ? ሿሿው እኮ በዛ guys፣ አልገባንም እኛ። ሆቴሉ የእሷ ካልሆነ ለየትኛው ሆቴል ማስመረቂያ ነው ያ ሁላ የወጣው? ሆቴል እኮ ሲመረቅ አልጋውን ሌላ ሰው ነው የተከራየው ብላችኋል። Share ተደርጎ ነው ሊመረቅ የሚገባው። ሬስቶራንቱንም ተያዘው፣ kitchen ኑንም ተያዘው። የ30 ሰው ምግብ ላዘዘሽ ሰው የ50 ሰው ምግብ መላክ የዋህነት አይደለም። When you are in the business, you are in the business። ቢዝነስ ላይ ስትሆኑ ትምህርት ይሁናችሁ። Avoid family, avoid friend። ቢዝነስ ላይ friend የለም፣ family የለም። Business the business። Yeah፣ መጀመሪያ ማስወገድ ያለባችሁ ቢዝነስ ላይ ይሉንታ፣ ጓደኝነት፣ ቤተሰብ። Business business ነው። ለ30 ሰው ከታዘዝኩኝ ለ30 ሰው ነው። ለ30 ሰው ታዛችሁ ለ50 ስታደርሱ ከኖራችሁ 20ው ሰው ዛሬ መጥቶ አይረዳም። ደግም አትባሉ። እንደውም ግዴለሽነታችሁን ነው የምታሳዩት። 20 ሰው extra የላካችሁትን 20 ለተራበ ሰው ብትሰጡ እግዚአብሔር ይስጥሽ ስትባይ ያ ምርቃት ይደርሳል። እናንተ በጣም እንደ ደግነት እንደ የዋህነት የምታዩት ልክ ያልሆነ ነገር ስተትን፣ ጥፋትን፣ ስተትን፣ ጉድለትን እንደ የዋህነት አትዩ። Because everybody these days የገባኝ ሁሉም ሰው የዋህ ነህ ሲባል ደስ ይለዋል። የዋህነት አይደለም። አንዳንዴ ጅል ነህ ደደብ ነህ ብለህ ንገሩት። የኢትዮጵያ ሕዝብ አንቺ የዋህ ነሽ፣ ምስኪን ነሽ፣ አንቺ ልበ አይደለም ደደብ ነሽ በሉ። አንዳንዴ ደደብነትም አለ፣ መሀይምነትም አለ። ድድብናን ድድብና ነው ብለን መጥራት ያለብን፣ የዋህነት አይደለም። አለማስተዋልን አለማስተዋል ነው ማለት ያለብን። In general ይሄ ለሁላችሁም ቢዝነሱ ስላላችሁ ሰዎች ነው የምነግራችሁ። When you are in the business, the first thing, avoid friend and family። Friend, family፣ ይሄ ወከባ ምናምን ምናምን እዛም እዚህም የበዛበት ነገር አይዘልቅም። እንዳልዘለቀ ደግሞ ምስክርነት ያው መስጠት አይጠበቅብንም። አሁን የቄጤማ የአህያ የጎመን ታስደምሩናላችሁ። ዲያስፖራው የኢትዮጵያ ጎመን ካየ ዓመታት አልፎታል። ስለምን ጎመን ነው የምትነግሩት? የኢትዮጵያ የቅርድ ጎመን ምናምን ከበላ እንኳን ዲያስፖራው፣ እኔ እንኳን በአመት አራት ኢትዮጵያ የሚሄደው ጎመን ጠፍቶብኛል። የጎመን color ምን አይነት ነው ብትሉት አሁን ዲያስፖራው ቢጫ ሊል ይችላል። ለምን cabbage ነው የሚያውቀው። ጥቅል ጎመን ይሄ እንትኑ አለ አይደል? ቢጫ ሊላችሁ ይችላል። ስለምን ጎመን ነው የምትነግሩት? ቄጤማ እኮ ምን ዘመን ቀረ እኮ፣ የፕላስቲኩ ሆኗል እኮ። እኔ ቤት ራሱ ያለው የፕላስቲኩ ነው የሚታጠበው። ስለ የትኛው ቄጤማ ነው የምትነግሩት? ሶስት መኪና ባለበት ሀገር የአህያ አላችሁ። አንዳች መድኃኒዓለም አህያ ናታችሁ ላይ ያውጣባችሁና እኛ ስንናገር እኛን አንቺ አንቺ የምትይኝ ሁላ ሄደሽ ስጫት። እኔ ተቃውሞ የለብኝም። እኔ ግን ለሚገባው ሰው ነው የምናገረው። አለማመንም ያለማመን style ም መንገድ አለው። የዛን ቀን እኔ ቤት የለኝም ሶስት መኪና፣ ሁለቱ ኪራይ ነው፣ አንዱ ነው የኔ ብቲ end of the discussion፣ አለቀ፣ ጨረስን። እዛ ጋር መሆን ያለበት ይሆናል። ቤት ገዛው show off እንትን የልጆቼ መኝታ ቤት፣ የኔ ሳሎን፣ የኔ ምንትስ፣ የኔ በዚህ ወጥቶ የኔ በዚህ ገብቶ በዚህ እኔ እንደናንተ አይደለሁም። ሰርቼ ላቤን ጠፍ አድርጌ ካሻሮ ተነስቼ አንኳሮ ላይ ወጥቼ ማሳ ዘልዬ ምናምን ስትይን የኖርሽ አንቺ። ውሸትም ቅብጠትም ጥግ አለው። ቅብጠት ዋጋ ያስከፍላል። ከቴዲ ጋር በየ night club ኡ ስትዝናኝ እንደነበረ፣ እኔ live ላይ ሲያዳንስሽ እንደነበር ስትናገር፣ ቴዲም አንቺም እዳ እንዳለብሽ አታውቁም ነበር። ያስጨፍረኝ ነበር፣ ያስደንሰኝ ነበር። ስደንሽ እዳ እንዳለብሽ አታውቂም ነበር። አልገባሽም? አንቺ የደነሽበትን ምን እንዳለበት ወገቡ እስኪንቀጠቀጥ ሰርቶ ያመጣ ዲያስፖራ የሚከፍለው? ህግም መንግስትም ያለበት ሀገር ነው። ህግና መንግስት በሚለው በአግባቡ መልስ ሰጪ። የተራበ የተቸገረ የሚጎርሰው ያጣ ከፊት ለፊት አመት ባል መጥቶ 1 ኪሎ ሽንኩርት መግዣ ያጣ ወገን ባለበት አንቺ ስትበላቀጪ የ50,000 ብር ቀሚስ፣ እኔ እንኳን የለኝም የ50,000 ብር ቀሚስ። እናንተ ጌታን የ50,000 ብር የሀገር ልብሶች አንዱ 300,000 ያወጣል ስትይን እንዳልኖርሽ የማይሸጡት ወይስ በሙዚየም ለታሪክ ልታስቀምጭልን ነው? የማይሸጡት የሀገር ልብሶቹ ሰው ይውልሽ የመጨረሻ በለበሰው ልብስ እስኪቀር ያለውን አማራጭ ይጠቀማል። ህዝብ ፊት ከመውጣቱ በፊት ስለምን ክብር ነው የምታወሪው? ያለሽን ነገር ሁላ ቁጭ አድርገሽ በመጀመሪያ ደረጃ ወደ እርዳታ ነው የመጣሽው። ህዝቡ እንዲረዳሽ ነው የፈለግሽው። እኔ ያለኝን ሁላ ጨርሼ የመጨረሻዋ ደረጃ በለበስኳት ልብስ ስቀር ነው እርዳታ የሚጠየቀው። የታመመ ሰው ይኸውልሽ ያለውን ጨርሶ ታክሞ ወርቁን ሸጦ፣ ስለታመመ ሰው ነው የማወራው። ያንቺ አሁን የቅብጠቱን አይደለም። እየመረራችሁ ዋጡት። በደንብ አድርጌ ነው ዛሬ የምነግራችሁ። በለበሰው ልብስ ሲቀር ነው የሚወጣው እርዱኝ ብሎ። ይሄ እብድብድ የምትጫወቺውን ድራማውን ተይው። ጤነኛ ነሽ። ቁጭ ብለሽ እኮ ስለ ማርያም እያልሽ ነው live ከፍተሽ። ጤነኛ ነሽ። በቃ final ኡ ገንዘብና ገንዘብ ነው የፈለግሽው። የብልጠታችሁ ብልጠት፣ የብልጠታችሁ ብልጠት። አለብሽ የተባለው፣ ያለብሽ አልልም፣ አለብሽ የተባለው ዕዳ 5 ነጥብ ምናምን ሚሊዮን ሆኖ እያለ 1 ነጥብ ምናምን ሚሊዮን አናቱ ላይ ጨምረሽ 7 ሚሊዮን አድርገሽ በዕዳ መልክ ለህዝቡ ተነገረው። ግን 1.6 ሚሊዮኑ ዕዳሽ አልነበረም። ገና ለወደፊት የምትቋቋሚበትን አስበሽ ገና እዳም ከፍለን፣ እዳ አለብን እኛ እዚህ ቲክቶክ ላይ ያለን እዳ አለብን። እዳዋን ከፍለን መቋቋሚያዋንም ጨምራ እንደ ዕዳ ነው የተነገረን። በጣም ደፋር ነሽ። መቋቋሚያሽን ሁላ ጨምረሽ 1.6 ሚሊዮን ጨምረሽ አናቱ ላይ እዳ እንዳለብሽ ተደርጎ ጨምረሽ 1.6 ሚሊዮን በአናቱ ጨምረሽ እዳ አለባት ተብሎ ተነገረ። ሲጣራ ግን 1.6ቱ የምበሉት የለ፣ በ1.6 ሚሊዮን ነው የምትበሉት። ሲጣራ ምንድን ነው የተባለው? 1.6ቱ ዕዳ አይደለም የምታንሰራራበት። ሳታንሰራሪ እድሜ ዘላለምሽን ለምን አቀሪ? ሳታንሰራሪ 100,000 ብር አካውንቷ ላይ የላትም። የማዳም ቅመም ቀልደኛ። በወር የሰራችውን ለቤተሰብ ልካ፣ ወንድም እህት አስተምራ፣ ለራሷ ያማራትን እንጀራ አንድ ኪስ እንጀራ ገዝተው መብላት የማይችሉ የማዳም ቅመሞች አሉ። መስክሩ። የዛሬ ስንት ቀን እኔ ቤት live ላይ guest ላይ ገብታ እንጀራ አማረኝ እህቴ ላኪልኝ ያለችኝን ከእሷ አይነት ሴት ነው ተቀብዬ ለአንቺ ምልክልሽ። You remember guys፣ አልሀበሻ ደውለሽ ጉቺ ነሽ ብለሽ እዘዥ ያልኳትን ልጅ ታስታውሳላችሁ? ጌታን ሁለት ምግብ ነው ያዘዘችው። መቼ ለታ ነው 150 ድራም የከፈልኩትኝ አልሀበሻ ስሄድ። ከነሱ አይነት ሴቶች ነው ለአንቺ ነጥቀን የምንሰጥሽ። ምንሽን ያመመሽ? ምንሽን ያመመሽ? ጸበል ግቢ ተነከሪ። አንቺ እንደውም ጸበል አይደለም በረዶ ውሃ ውስጥ ትልልቅ ይሄ ትልልቁ በረዶ አለ አይደል? ውሃ ውስጥ ክትት አድርጉና ቅዝቅዝ ሲል አንዴ እሱን እሱ ውስጥ ቁጭ አድርጓት ጮሃ ይውጣላት። ከእንደነዛ አይነት እህቶች ነው ነጥቄ የምሰጥሽ። አላችሁ ደግሞ ቂጣችሁን ከፈት ከደን የምታደርጉ እሷ ቤት ገብታችሁ ወንድም ሴትም ከጀመርኩ አልለቅህም፣ ረግጥሃለሁ። እንከባበር። ከጀመርኩ አልለቅህም። ይሄ አሽሙር የሚመስል ሾርኔ እዛና እዚህ እወራወራለሁ ብትል አጠጣሃለሁ። ላዳምጥህ አልችልም። እንከባበር። እናንተ ቁጭ ብላችሁ gift ስለምኑ የሚሰጠን ስላለ እኛ ዲያስፖራውን ኪሱ ገብተን አይደለም የምንቀበለው። እኛ ዲያስፖራውን ዋሽተን አይደለም የምንቀበለው። ደስ ብሎት ነው gift የሚሰጠን። ፈልጎ ስቆ ተጫውቶ። Stress ነው የጠላው። ይሄ ዲያስፖራ የጠላው stress፣ ጭቅጭቅ፣ ስድድብ፣ የሆነ ረብሻ። ለዛ እኮ ነው ሳቅ ጨዋታ ያለበት ቤት ኪሳቸው ገባ ገባ እንዴት ስሜታዊ እንደሚሆኑ ሲሰጡን እንኳን እስኪ አውሩ እስኪ ተጫወቱ እንደዛ እያሉ እኮ ነው የሚሰጡን። ቀለኛ እኛ game ስትቀጣቀጡ ቀላል እንቀጣቀጣለን። ሰዓት ሞልተው ነው እኮ የሚተኙት። ዲያስፖራው ራሱ game ኡ ሰዓት እንዳያመልጠው። እኔ እንኳን ሰዓት ሞልቼ ተኝቼ አላውቅም። ዲያስፖራው game ኣችን እንዳያመልጠው ሰዓት ሞልቶ ነው የሚተኛው። እኛ አጭበርብረ ነው እኮ አይደለም። ምን አይነት ድራማ መጣችሁ? እኛ game ተጫውተን ብር ስለተሰጠን ዲያስፖራው ተጭበርብሮ መስጠት አለበት? አቁሙ እንጂ ይህን ድራማችሁ። የተደራጃችሁ ወንበዴዎች አላችሁ ከጀርባ ከጀርባ ወንበዴ አለ። ግልጽና ግልብ ነው። ሌላ ምንም ነገር እኮ አይደለም። በቃ የሆኑ ወንበዴዎች የሆነ group አለ ሊበላ ዲያስፖራውን የፈለገ። እኔ ደግሞ ያ እንዲደረግ በቤት አልፈቅድም ነው። That's it። ከኔ ጋር እኮ ምንም ያጣላን ነገር የለም። እንደውም እኔ 100,000 ብር ልልክላት እንደነገርኳቸው account ላኪ ብያት ነበር። ግን የሀገሬ ታቦት የት ሄዶ የቁልቢው ገብርኤል አትበይ ብሎ አስመለጠኝ። በ group ተደራጅታችሁ ወይ የሆነ ልታስቀይሱት የፈለገ አጀንዳ አለ። በቃ የሆነ አጀንዳ ማረሳሻ ማድረግ ፈልጋችኋል። አንቺም ማን script ኡን ጽፎ እንደሰጠሽ አላውቅም። ትወናውን በደንብ ነው የተወንሽው። ትወናም ከሆነ ንጋትና ጥራት እያደር ነው። ቅርብ ጊዜ ፊልሙ ይወጣል። አዎ actor ዋ አንቺ ነሽ፣ አትሞች። አዎ actor ዋ እሷ ነች። ፊልም ነው እየተሰራ ነው ያለ ነው። ወይ የሆነ ህዝቡን ልታደናግሩት፣ ህዝቡን ልታስቀይሱ የፈለጋችሁት ነገር አለ። ዝም ብላችሁ ቆም ብላችሁ አስቡ። ሆቴሉ የእሱ አይደለም ይሉናል። እሺ የእሱ አይደለም ስንል ለሆቴሉ ምርቃት አንድ ነጥብ ምናምን ሚሊዮን ወጣ እንዴ! ሌቱ ሆቴል የእሱ አይደለም፣ ለሆቴሉ ምርቃት አንድ ነጥብ ምናምን ሚሊዮን ወጣ። ምንድን ነው የምታወሩት? ቀላል ግራ ገባ። ሶስት መኪና አለ፣ የአህያ ኪራይ፣ ጎመን፣ ቄጤማ። አንዳንድ ምንም ምንም ይሄ free platform ም ቢሆን አንዳንዴ platform ኡ ላይ ይዘን የምንመጣው ነገር ራሱ platform ኡ ላይ ያለውን ህዝብ ይወክላል አይወክልም የምናወራው ነገር ላይ ይመጥናል አይመጥንም የሚባል ነገር እዩ እንጂ ልክ አይደለም ካልን ልክ አይደለም።